Mr. Abush and Mr. Yark, welcome to China.
የተወደዳችሁ፣ በዚህ ቪዲዮ ቻይና እና ኢትዮጵያ በ dairy sector ያላቸውን ሰፊ ልዩነት እንዲሁም ደግሞ ቻይናውያን efficiency ዙሪያ በጣም እጅግ በጣም ልቀው የሄዱበትንና ከዓለም በ dairy industry ወይም ደግሞ በ dairy product ህዝቦቻቸውን በከፍተኛ ሁኔታ supply በማድረግ የ dairy ውን market ለማቀዝቀዝ እያደረጉ ያሉበትን ጥረት በጥቂቱ አስጎበኛችኋለሁ። ይህን ደግሞ በቁጥሮች ወይም ደግሞ በአሃዝ ለእናንተ ለማስረዳት እሞክራለሁ። እንደሚታወቀው ቻይና ውስጥ animal herd size ዋ እንደ አጠቃላይ 6.65 ሚሊዮን dairy ከብቶች አሏት ወይም ደግሞ የእርባታ የወተት ላሞች አሏት። ኢትዮጵያ በአንጻሩ ደግሞ 11 ሚሊዮን ከብቶች አሏት። እነኚህ ቁጥሮች እጅግ በጣም የሚያስገርም ልዩነት አላቸው። በእጥፍ በሚሆን ደረጃ ኢትዮጵያ ከቻይና የበለጡ የወተት ከብት ቁጥር አላት ማለት። ነገር ግን ይህ ማለት ኢትዮጵያ የዛን ያህል ከፍተኛ የሆነ ምርት አላት ወይም ደግሞ ከቻይና የተሻለ ምርት አላት ማለት አይደለም። ይህን ልዩነት የሚያመጣው የከብቶቹ የዝርያ ሁኔታ እንዲሁም ደግሞ የከብቶቹን የምንይዝበት የ husbandry ወይም የ management ሁኔታ matter ያደርጋል ማለት ነው። So በዚሁም መሰረት ቻይና በአመት 42 ቢሊየን ሊትር ወተት ስታመርት ኢትዮጵያ በአንጻሩ ደግሞ 4 ቢሊየን ሊትር ወተት ታመርታለች። ይህም ደግሞ 10 እጥፍ ከኢትዮጵያ የተሻለ የወተት ምርት አላት ማለት ነው። ያንን ስንል ያላት የከብቶች ቁጥር አነስተኛ ነው፣ ነገር ግን ያላት የወተት መጠን እጅግ በጣም ብዙ ነው ማለት ነው። ኢትዮጵያ ደግሞ በአንጻሩ በአመት 4 ቢሊየን ሊትር ወተት ታመርታለች ማለት ነው። ከዚህ ጋር ተያይዞ per person consumption ኣችን ወይም ደግሞ አንድ ሰው በአመት የሚያገኘውን የወተት መጠን ስናነጻጽር አንድ ቻይናዊ በአመት 41 ሊትር ወተት ሲያገኝ አንድ ኢትዮጵያዊ በአንጻሩ 20 ሊትር አካባቢ ወተት ያገኛል ተብሎ ይገመታል። ይህን ቁጥር በንጽጽር ስናየው ቻይና market ላይ ገበሬዎች በጣም በከፍተኛ ሁኔታ production ኣቸውን ከማሳደጋቸው ጋር ተያይዞ የ market ትልቅ gap አለ እና የቻይና መንግስት በአሁኑ ሰዓት ገበሬዎች ተማረው ከኢንዱስትሪው እንዳይወጡ ሲባል የተሻሻሉ ዝርያዎችን በማድረግ እንዲሁም ደግሞ ኢንዱስትሪውን በመደጎም ገበያውን ለማረጋጋት እየሞከረ ነው፣ ወይም ደግሞ ያለውን የምርት መጠን limit እንዲኖረው በማድረግ ላይ ይገኛል። በአንጻሩ ደግሞ ኢትዮጵያ ውስጥ ኢንቨስትመንት ይፈልጋል። Dairy ኢንዱስትሪው በጣም በከፍተኛ ሁኔታ invest እንዲደረግበት የሚያስፈልግ ሴክተር ነው ማለት ነው። ሌላው ደግሞ በጣም የሚያስገርመው ነገር ቻይና ውስጥ dairy industry ውስጥ sustain አድርጎ ለመቆየት በጣም በከፍተኛ ሁኔታ efficiency ያስፈልጋል። ያላቸውን የከብት ቁጥር ልክ average production ኣቸውን ከፍ ማድረግ ያስፈልጋል ማለት ነው። አለበለዛ ግን market ውስጥ sustain አድርጎ መቆየት በቻይና ኢንዱስትሪ ውስጥ የማይታሰብ ነው ማለት ነው። እና የቻይናን ኢንዱስትሪ በጣም እያስጨነቀ ያለው over supply ነው ወይም ደግሞ ከፍተኛ የሆነ የወተት ምርት መጥለቅለቁ ነው። በጣም በከፍተኛ ሁኔታ processor ኦች ትልልቅ ስራዎችን ይሰራሉ። አሁን ደግሞ ለዓለም ገበያም ለማቅረብ standardize እያደረጉ ነው ያሉት። በጣም በሚያስገርም ሁኔታ antibiotic restriction ኖች እንዲሁም ደግሞ የወተት quality ላይ ያላቸው የ regulation ህጎች በጣም የሚያስገርሙ ናቸው። በአንጻሩ ኢትዮጵያ ውስጥ ደግሞ ሴክተሩን ለማሳደግ ከፍተኛ የሆነ ኢንቨስትመንት ይፈልጋል። እንደምታውቁት ከቻይና ባለን የከብት ቁጥር በእጥፍ በሚባል ደረጃ የምንበልጥ ነን። ነገር ግን በ production ደግሞ 10 እጥፍ እኛን የሚበልጡ ናቸው። ይህ የሆነበት ትልቁ ምክንያት ቅድም እንደነገርኳችሁ ሴክተር ውስጥ ካላቸው በጣም የተሻለ modernize የሆነ ወይም ደግሞ sector ኡን efficiently እየመሩ ስላሉ ነው ማለት ነው። ሌላው ነገር በጣም የሚያስገርመው ነገር ቻይና ውስጥ ቴክኖሎጂ ጋር፣ ከእንስሳት ጤና አያያዝ ጋር እንዲሁም ደግሞ ከ cold chain supply ጋር በተያያዘ በጣም የሚገርሙ facility ዎች አሉ ቻይና ውስጥ። Especially ትልቆቹ ኢንስቲትዩቶቻቸው፣ ትልልቆቹ የምርምር ጣቢያዎቻቸው ከብቶቻቸውን ጤናማ በሆነ መንገድ ምርታቸውን ማሳደግ የሚችሉበትን ቴክኖሎጂ በየጊዜው ከማምጣትና ከገበሬውን train ከማድረግ ጋር ተያይዞ ትልቅ ሚና የሚጫወቱት ትልልቅ ኢንስቲትዩቶቻቸው ናቸው። ሌላው ከጤና አጠባበቅ ጋር ተያይዞ ቻይናዎች fully antibiotic ን ban አድርገዋል። ወይም ደግሞ ከብቶች በሚታመሙበት ጊዜ አንቲባዮቲክ እንዳይወስዱ ወይም ደግሞ አንቲባዮቲክ የሚወስዱ ከብቶች ወተታቸው ለ market እንዳይቀርብ ሙሉ ለሙሉ አግደዋል። እንዲሁም ደግሞ በዚህ ምትክ ደግሞ ቻይና ውስጥ የቻይና herbal medicine ወይም ደግሞ የባህል ሕክምናን በጣም በከፍተኛ ሁኔታ በላቀ ሁኔታ በትልልቅ ኢንዱስትሪዎች እንዲደገፍ እያደረጉ ነው ያሉት። Especially ደግሞ እኔ እዚህ ተገኝቼ የጎበኘሁት አንድ የቻይና herbal medicine facility ብቻውን almost ከ6 ሄክታር በላይ የሆነ በጣም ትልቅ ዘመናዊ facility መጎብኘት ችያለሁ። በጣም ለብዙ በሽታዎች ደግሞ cure ማድረግ የሚችሉ የተለያዩ ዘመናዊ መልክ የተመረቱ Herbal medicine ኦችን ወይም ደግሞ የባህል መድኃኒቶችን የሚያመርት ትልቅ company ን መጎብኘት ችያለሁ ማለት ነው በዚህ ጊዜ። ሌላው ቻይና ውስጥ በጣም የሚያስገርመው ነገር እያንዳንዱ ገበሬ ከብቶቹን የሚይዝበትን መንገድ መመልከት መቻል ነው። ራሱ መኖውን አቅርቦ ከታች ጀምሮ፣ ከአፈር ጀምሮ፣ መኖውን ከማምረት አንስቶ እስከ መጨረሻው table ላይ እስከሚመጣ ድረስ integrated የሆነ farm መምራት የቻለበት ወይም ደግሞ አንድ ገበሬ መኗቸውን ከማምረት አንስቶ breeding ኡንም husbandry ውንም ከዛ በኋላ እንደገና ወተቱንም process የማድረጉንም ኃላፊነት የሚወስደው ራሱ ገበሬው መሆን መቻሉ ለትርፋማነታቸው ወይም ደግሞ ሴክተር ውስጥ በጤናማ በሆነ መንገድ እንዲቆዩና ትርፋማ እንዲሆኑ ከማድረግ አኳያ በጣም ትልቁን ሚና የሚጫወትላቸው ነገር ሆኖ አግኝቼዋለሁ። በዚህ ቪዲዮ ብዙ ነገር ስለ ቻይና ገበሬዎች እንዲሁም ደግሞ ስለ ኢትዮጵያ የ dairy industry በተወሰነ ደረጃ በማነጻጸር ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁ። So ይሄ የሚያሳየው የእኛ ሀገር የ dairy industry በጣም ትልቅ gap እንዳለው እና ትልቅ ኢንቨስትመንት እንደሚፈልግ ነው። ብዙ ሰዎችን ማሳተፍ የሚችል ይሆናል። ኢኮኖሚያችን ላይ፣ malnutrition ላይ እንዲሁም ደግሞ የማህበረሰባችን ጤና ላይ ኢንዱስትሪው ሊያመጣ የሚችለው ተጽዕኖ እጅግ በጣም ትልቅ ስለሆነ ብዙ investor ኦችን attract ማድረግ የሚችል ትልቅ potential ያለው ሴክተር እንደሆነ ለማሳሰብ የተሰራ ቪዲዮ ነው። መልካም ቆይታ። Thank you.
ተነሳ ተነሳ።